በኢትዮጵያ የቤት ሽያጭና የቤት ኪራይን የሚያቀላጥፍ መተግበሪያ ወደ ስራ መግባቱ ተሰምቷል። መተግበሪያው ሻጭንና ገዢን በቀጥታ የሚያገናኝ ስለመሆኑም ተጠቁሟል። በዚህ ላይ ተጨማሪ አለን። በኢትዮጵያ በቤት ሽያጭና ግብይት በዓመት ከ150 እስከ 200 ቢሊዮን ብር እንደሚንቀሳቀስ ቁጥራዊ መረጃዎች ያመለክታሉ። በተለይ እንዳሁኑ የዋጋ ንረቱ ከ30% በላይ በሚሆንበት ጊዜ ላይ ሰዎች ሀብታቸውን በጥሬ ገንዘብ ከማስቀመጥ ይልቅ እንደ ቤትና መኪና ያሉ እሴቶች ላይ ሀብታቸውን ያውላሉ። በዚህ ሂደት የቤት ዋጋ ከጊዜ ወደ ጊዜ ጣራ እየነካ እንደሆነ በርካቶች ያነሳሉ። ከጊዜ ወደ ጊዜ እያደገ ለመጣው የቤት ዋጋ የቤት መስሪያ ቁሳቁሶች ዋጋ መጨመር አንደኛው ምክንያት ቢሆንም የደላሎች የበዛ ጣልቃ ገብነትም ሌላኛው ምክንያት እንደሆነም ይነሳል። በዘርፉ ላይ እንደሚንቀሳቀሰው የሀብት መጠን ትልቅነት እንደ ሀገር የቤት አሻሻጥ ስርዓታችን እምብዛም ያልዘመነና በቴክኖሎጂ ያልተደገፈ እንደሆነም ሲነሳ ይደመጣል። ይህን ችግር ይቀርፋል የተባለና ሻጭን ከገዢ ያለምንም ክፍያ በቀጥታ የሚያገናኝ እፎይ የተባለ አዲስ መተግበሪያ ወደ ስራ መግባቱን ሰምተናል።
ሻጭና ገዢ በቀጥታ እንዲገናኙ የፈጠርነው platform ነው። ስለዚህ እዚህ platform ላይ በሚገናኙበት ጊዜ ለእኛ የሚከፍሉት ምንም አይነት ነገር የለም። ነገር ግን ደግሞ በተለየ ቶሎ ሽያጩ እንዲደረግላቸው እኛ professionally በደንብ manage እንድናደርገው የሚፈልጉ በቤት ሽያጭና በቤት ግንባታና ሽያጭ ላይ የተሰማሩ ተቋማት አሉ። እነሱ ሽጡልን በሚሉ ጊዜ service fee ነው፣ የአገልግሎት ክፍያ እንቀበላለን ማለት ነው። የኮሚሽን ሳይሆን የአገልግሎት ክፍያ። ያ የአገልግሎት ክፍያ ከተለመደው 2% ባለፈ 1% የማይሞላ ክፍያ ነው ማለት ነው። እንግዲህ ቤት እንደምታውቀው እንደ ዋጋው አገልግሎቱም ይለያል። በጣም ውድ ቤት ሲሆን የሚገዛውን ሰው ማግኘቱም ከባድ ነው። ትንሽ ሲሆን ደግሞ በዛው ልክ ቶሎ ቶሎ የሚቀባበለው ይኖራል፣ ቶሎ ቶሎ ሽያጩ ይኖራል። አሁን ኮንዶሚኒየም አካባቢ ብታይ። ስለዚህ ይህንን የቤቱን ዋጋ ከግምት ያስገባ ነው ማለት ነው service ኡ።
መተግበሪያው አሁን ላይ ከ600 በላይ ቤቶች እንዳሉትም ተገልጿል። በባንክ ብድር ቤት ግዢ ለማድረግ የሚፈልጉ ሰዎች የባንክ ብድር መረጃዎችን በአንድ ላይ አጣምሮ ይይዛል የተባለ ሲሆን የባንክ ብድር መጠየቂያ application በአንድ ላይ አጣምሮ የሚሰራ መሆኑንም የእፎይ.com ዋና ስራ አስፈጻሚ አቶ ጌትነት ዘመን አብራርተዋል።
Mortgage መረጃዎችን የተመለከተ ስለ ባንክ አሰራር ግልጽ የሆነ መረጃ እዛ ላይ ያስቀምጠናል፣ በቪዲዮ የተደገፈ ማለት ነው። እንደሚታወቀው ባንክ አካባቢ የባንክ ብድር ለማግኘት ያለው process እና ከተበደርንም በኋላ ስለ ብድር ያለን መረጃ ግንዛቤው ብዙ ሰው ላይ የለም የሚል እምነት ስላለን እኛ ያንንም እንዲሁ በነፃ service የምንሰጠው ነው ማለት ነው። ስለዚህ efoyplus.com ላይ ስትገባ ብድር calculate ማድረግ ትችላለህ። በወር ልትከፍል የምችለውን ገንዘብ ሊያሳይ የሚችል application ኑ ላይ አለ ማለት ነው። ስለዚህ በዚህ አማካኝነት ያንን መረጃ ካገኘህ በኋላ ቀጥታ ወደ ባንኮች ማመልከቻ የምትልክበትን አሰራር application ኑ ላይ ማግኘት ይቻላል ማለት ነው።
በቀጣይ እያደገ ያለውን የሪል ስቴት ቤት ግንባታ በመረጃና በቴክኖሎጂ ለመምራት ከሪል ስቴቶች ጋር በቅንጅት ለመስራት ዝግጅት እየተደረገ መሆኑን ጠቁመዋል።
ይሄ በግለሰብ ደረጃ የሚገነቡ ቤቶች ከዛ እየወጣን ወደ real estate እየገባን ነው ያለ ነው ማለት ነው። So real estate ገንቢዎች አልሚዎቹ እየበዙ ነው፣ በቁጥር እየበዙ ነው። እንደገና produce የሚያደርጉት የሚገነቡት ቤት እንደዚሁ ብዙ እየሆነ መጥቷል። So ለእነሱ ኢትዮጵያ ውስጥ ከዚህ በፊት ያልነበረውን የ real estate portal ፈጥረንላቸዋል። ስለዚህ በቤትህ በ fingertip ስልክህ ላይ የትኛው real estate ምን ያህል ቤት እየሸጠ ነው፣ ምን አይነት ጥራት ያለው ቤት እየሸጠ ነው፣ በምን ያህል ዋጋ እየሸጠ ነው፣ እንደገና ተአማኒነቱስ licensed ነው ወይ፣ እነዚህን ሁሉ መረጃዎችን ያሟላ የ real estate portal ይዘን ቀርበናል ማለት ነው። አሁን እየመለመልን ያለነው ሪል ስቴቶቹ በእኛ በኩል ገብተው ያላቸውን ምርት፣ የቤት ግንባታ የደረሱበትን ደረጃ፣ በስንት ዋጋ እንደሚሸጡ እነዚህን መረጃዎችን በማስገባት ላይ ነው የምንገኘው።
በጉዳዩ ላይ ሙያ አስተያየታቸውን የሰጡት የምጣኔ ሀብት ባለሙያው አቶ በየነ ግዛው የድለላ ስራ ተቋማዊ በሆነ መንገድ መከናወኑ የሽያጭ ስራውን ከማቀላጠፉ ባሻገር በሻጭና በገዢ መካከል መተማመን የሚፈጥር ነው ይላሉ። ከዚያም ባሻገር በሽያጭ ውስጥ ያለውን መረጃ በቀላሉ ማግኘት የሚቻልበት፣ ደላላው በቀላሉ ለመንግስት መክፈል የሚገባውን ገቢ እንዲከፍል የሚያደርግ እንደሆነም ጠቁመዋል።
Advantage ኡ እኮ it is very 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 much clear። ምንድነው ይሄኛው ምንድነው መሰለህ፣ ሰዎች በመሀል እንደዚህ ተስማምተው የሚሻሻጡትን ነገር official ያደርጉና legalize አድርገው without afraiding anyone፣ ገብቷል። አሁን እኮ አንዳንድ የሚሸጡ ሽያጮችና ግዢዎች በጣም በ100% confidence አይደለም የሚሻሻጡት፣ ገብቷል። ለምን እንደዚህ በተቋም ደረጃ መጥቶ የሚሸጥልህ የሚለውጥልህ ብዙ ስለሌለ ነው። አንተ የምታገኛቸው የሰፈር ደላሎች ነው። አንድ ቤት ይፈልጋል፣ ይነግርሃል፣ 5 ሚሊዮን ብር ይልሃል። ለዛ 2% ኡን ይዞ ይወጣል። አንተ እና ማነው ሻጩ እንትን ትሄዳለህ፣ ምንድን ነው ውልና ማስረጃ ትሄዳለህ። ከዛ በኋላ ሸጫለሁ ምናምን ለውጫለሁ ብለህ የሚለውን ነገር ታደርግና ነው የምትሄደው። ገብቶሃል አባባሌ?
አዎ።
ይሄ አለ እና እዚህ ቦታ ላይ አሁን ሰውየው ኮሚሽኑን ይዞ ይወጣል። መንግስት ግን ምንም የሚያደርገው የለም። ተቋም ከሆነ ግን ለመንግስትም ራሱ ይሄ ሰውዬ ገቢው ይሄ ስለሆነ ተብሎ income tax ይከፍላል።
መተግበሪያው በቀጣይ ከቤት ሽያጭና ቤት ኪራይ በተጨማሪ ከባንኮች ድርሻ መግዛት የሚቻልበትን ስርዓት እንደሚጀምር አስታውቋል።